የማይለያዩም አለቀ። እና ደግሞ አምንሽ ነበረ ለምን ምናምን እመኑኝ፣ አሁንም ጥግ ድረስ እመኑኝ። በአዲስ ዓመት ከነቀኑ ልነግራችሁ ፈልጋለሁ። ማርያምን እነግራችሁ ነበረ፣ ግን ያለ አይደለ ይደብራል፣ የሰው private ማለት ነው ለማውጣት። እኔ ደግሞ ማርያምን ብዬ አልዋሽም፣ ታውቃላችሁ። እና ደግሞ ትላንትና በማርኬ ቤት የተለቀቀ ቪዲዮ ሩታ በዚህ ሰሞን እናቴ ጋ እናቴ ጋ እናቴ ጋ እያለች ነው አይደለ? ያ ለምን ይመስላችኋል? መስከረም እና መስቀል እዚህ ናቸው። So ሁሉንም ነገር ከባለቤቱ ያወቀ ቡዳ ነው ነው የሚባለው ወይስ ምንድን ነው? አላውቅም። ብቻ ግን በጣም የሚገርም የሚገርም አዲስ ነገር አለ፣ ጠብቁ። خلاص በተለይ የሩታና የአብርሃም መለያየት፣ የሩታና የአብርሃም
እኔ ማለት ነው ይሄን comment አላመንኩም፣ ግን በጣም እየገረመኝ ነው። ማለቴ ሩታ የዚህን ያክል ውሸት ካለባት፣ እያስመሰለኝ ከሆነ፣ ማለት እርግዝናው የውሸት ከሆነ አብርሽ እውነት አለው። እኔ ካሁን በኋላ የእነሱ ነገር ራሱ በጣም እየደበረኝ ነው። ማለትም ምክንያቱም የሆነ አለ አይደለ ሆዷ ላይ አሁን እኔ እንዳየሁት ገብቼ ሳይሆን በጣም እኔ በጣም ነው ያፈርኩት። እኔ ላልመሰላችሁ comment ኡን ቆይ አስገባላችኋለሁ comment ኡን ማለት ነው። ሩታ የዝክን ያክል ክብርሽን ለምን አትጠብቂም? ለምን ከክብርሽ ክብርሽን ለማንም ጎረምሳ ብለሽ ትዘቅጫለሽ ነው የሚለው comment ኡ። የውሸት እርግዝና ፈጣሪም ያይብሻል። የዛን ጊዜ በፈለግሽው ጊዜ እርግዝና ስትፈልጊ ላታገኝ ትችያለሽ። ለምንድን ነው ለማንም ጎረምሳ እንደዚህ የምትሆኘው? እህትሽ እንዳታድግ ግን የእህትሽን share እንኳን አንድ ቀን አድርገሽ አይቼሽ አላቅም። Share እንኳን አድርገሽላት አታውቂም። የዝክን ያክል ማስመሰል ምን አስፈለገ? ብቻ comment ኡን አስገባላችኋል። በጣም እኔ ያፈርኩኝ እውነት። በትክክል እዩት አላደ እነዚህ ጋናዎች እንዴት ነው የሚሰሩት? አሁን እነሱን አስገባላችኋለሁ እና ልክ እንደዛ ነው እያሉ ነው። እኔ ትናንትና ራሱ comment ላይ የእርግዝና የሩታ እርግዝና ውሸት ነው ምናምን ሲሉም ሰምቻለሁ። ግን እኔ አላመንኩም። ምክንያቱም እንዴት እርጉዝ ካልሆነ ማርክስ እንደዚህ ሊዋሽ ይችላል? ማርክም መውለጃዋ እየደረሰ ነው እያለ ነው ብዙ ሰው ነው። እኔ በጣም ነው ግራ የተጋባሁት። አላቅም ብቻ ማ እንደሚታመን። በእርግጥ የማይወዳቸውም ሰው የእነሱን ሊያወራ ይችላል። ግን እኔ እንጃ ብቻ ሆዷ ላይ ሳየው ከዛና ከዚህ ያለው ብቻ የሆነ ሁለት ቦታ የሆነ ምልክት አድርገውበታል። እስኪ ዝም ብላችሁ እዩት ነው የምለው። እኔ ለእናንተ ነው የሰጠሁት። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። በነገራችን ላይ እንግዲህ መግቢያ ላይ እንደነገርኳችሁ የሩታ እርግዝና ውሸት ነው። ምክንያቱም comment ላይ ራሱ ያን ምልክት አድርገው ይሄ ትክክለኛ እርግዝና አይደለም እያሉ ነው። በቃ እንደውም እኔ አሁን ራሱ በጣም ገርሞኛል። ባለፈው ታያችሁ። በእርግጥ ከቀን ቀን እየገፋች ነው የምትሄደው፣ ማለት እያደገ እያደገ ሲሄድ አለው እና ባለፈው ልጁ ህፃኑ ልጅ የአብርሽ ልጅ ነው ሲባል ሱሪ ነው የምንለብሰው፣ ያን ያክል የሚያስታውቀው ነገር አይደለም። ሸንቀጥ ያለ even የኔ ቦርጭ ራሱ የዛን ያክል አይሆንም። ምንም አላደግም። አሁን ደግሞ ቀሚስ ለብሳ የሆነ ለበስ ታደርገዋለች ምናምን ነገር እና እርግዝናው ውሸት ነው ምናምን እያሉ ነው። እኔ በጣም ግራ እንዴት ውሸት ሊሆን ይችላል? ለማን ብላ ነው የምትዋሸው? የወንዶች የጎረምሶቹን YouTube ለማሳደግ ብላ ነው። እኔ በጣም ግራ እየተጋባው ነው። የምሬ ነው የምላችሁ። እና አብረሽ አያውቅም ወይ? አብረሽ አያውቅም። አሁን ላይ እርግዝና ውሸት እንደሆነ ስላወቀ ነው ጥሎም ሊሄድ የሆነው ምናምን እና ትላንትና ለቡዜ የነገራት ይሄንን ነው። ከካሜራ ውጭ እኔ እሷን ስም ማንሳትም አልፈልግም እንትንም ማለት አልፈልግም። ስለዚህ ከአሁን በኋላ ይበቃኛል፣ እዚህ ጋ ይበቃኛል። ምክንያቱም ማስመሰል ይበቃኛል። ይሄን ያክል መዋሸት ምንም አስፈላጊ አይደለም ብሎ ነው አብርሽ በዚህ ነው ሀሳቡን የቀየረው ነው እየተባለ ያለው። ብቻ አላቅም። ሩታ እንደዚህ አድርጋ ከሆነ ብዙ ሰው ነው የሚያዝንባት፣ ብዙ ሰው ማለት ነው። በምታደርጋቸው ነገሮች እያዘኑባት ነው። ግን ለሰው YouTube ለማሳደግ ብላ ከሆነ እንደዚህ እያደረገች ያለችው ለምን እህቷን ነውስ እህቷ? እኔ በጣም እየገረመኝ ነው። እህቷ ነው። እኔ አንዳንዴ ማለት ነው የሆነ የዕለት ግጭት ራሱ ትትጣሉ እኛ ቤት ብቻ ነው ይሄ ነገር ያለው ብላችሁ ታስባላችሁ። በነገራችን ላይ አንድ ቤት ሰው የሚኖር ለምንድን ነው ግን እርስ በርሳችን የማንደጋገፈው? አሁን በአብርሽና በነ ሩታ ብዙ ሰው ነው ያደገው። Even የአብርሽ እህቶች ሁሉም YouTuber ኦች ናቸው። እህቶቹ እንዲያርጉ ይፈልጋል። ምን ይላል ግን ሩታ የሩታ እህት ከከፈተች ይኸው ስንት ጊዜዋ even share አታደርግላትም። የእውነት ለመናገር ከሆነ ባለፈውም እንዲሁም በእኛ ነገር ርዕስ እንትን ብለሽ እንዳትሰሪ ብላ ሁላ ከልክላታለች ነው የተባለው። የሩታ እህቷን ማለት ነው ሜላትን። እና ለምን በዚህ ልክ በቃ ውሸት ምን አስፈለገ? ነውስ የሚወዳችሁን የሚያፈቅራችሁን ሰው መዋሸት እኮ አስፈላጊ አይደለም። እኔ እርጉዝ ናት ብዬ ነው የማስበው። የዝክን ያክል መንገድ አትሄድም። Prank የሚሆን ምንም ይሁን ስንት ጊዜው ከተጀመረ ከፋሲካ እንግዲህ ለፋሲካ ሄደው ከመጡ ለዳግማ ትንሳኤ እንደዛ ነው። አርገዝኬ አረገዝክ ያለ ተውትና ማዚያን ተውትና ግንቦት 1፣ ሰኔ 2፣ ሐምሌ 3፣ ነሐሴ 4 ወሯ ይሄን 4 ወር ሙሉ ልትዋሽን ትችላለች ብዬ አላስብም። እንደኔ እንደኔ ማለት ነው። ግን አብርሽ እምቢ ያለበት ምክንያት እኔ በጣም ግራ እየገባኝ ነው። የምር ምንድን ምን በቃ ምንም የምለው ራሱ እያጣው ነው ማለት ነው። ማለት ይህ ማንን ትይዙታላችሁ? ማን ነው እውነቱ? ማን ነው ውሸታሙ? I don't know፣ አላቅም። እና ውድ ቤተሰቦቼ አብርሃም ደግሞ ለእህቱ ለቡዜ ያላት ትላንትና እኔ ሄርሜላ ስለምን ሰዓቱን ሰጠች? ምን እንደሆነ አውቀህ ነው? ለምን ያማረ የተዋበ ትዳር ግን እኛ ከመጀመሪያው ጀምረን የት ምን ላይ እንዳለህ እኔ አውቃለሁ። እኔ እህትህ ነኝ እና ለምንድን ነው እንደዚህ የምታደርገው ስትለው ሄርሜላ አስተሳሰቧ በጣም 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 ነው። ሩታ ግን ስወጣ ስገባ ነው የት ወጣ የት ገባ የምትጨቃጨቀኝ ምናምን ነው ያለው ይመስለኛል። ሄርሜላን አብርሽ አፍቅሯታል እና ሩታ እንደዚህ ካረገች ግን አብርሽ ጥፋት የለበትም። ሄርሜላንም ለምን አፈቀረ ብዬ አላስብም። ለምን ወደደ ብዬ አላስብም። ሩታ የውሸት አርግዣለሁ ብላ አብርሽም ሳያቅ አብርሽ እርግጠኛ ነኝ እኔ የውሸት ነገር prank ምናምን ወዲያው ነው prank የሚደራረጉት እንጂ ይህን ያክል ወር ድረስ የሰው ቻናል ለማሳደግ ብላ ይህን ያክል ርቀት ትሄዳለች ብዬ አላስብም። እንደኔ አስተሳሰብ ማለት ነው። እና ውዶቼ እኔ በጣም ግራ እያጋባኝ ነው። Comment ኡንም ያው እንዳስገባሁላችሁ ነው፣ እዩት። ግራ እየገባኝ ነው አሁን ላይ። የቡታጅራ ልጅ ደግሞ የተንቤት ለቃለች። እርግዝናው forged ነው፣ ውሸት ነው፣ ሩታ አላረገዘችም ብላ ማለት ነው። እሷም እንዳያችሁት እንግዲህ thumbnail ዋ ላይ ወደ እናቷ ልትሄድ ነው ተባለ። ከዛ ደግሞ እርግዝናው fake ነው ተባለ። ነውስ አርግዛ ነበረ እንደዚህ ኮነ ልትል ነው። ግን እንደዚህ በአፋችሁ ያወራችሁት በተግባር ይሆናል። የእግዚአብሔርን ነገር አታውቁም። እንደዚህ የምትሆኑ የውሸት ከሆነ ማለት ነው። እና ደጋግሜ ይህ ነገር ሩታና አውቀው ነው አብርሽን የሚደግፉ ሰዎች ናቸው ምናምን ብዬ ነበር። ግን የአያተንቢ እህት በእነሱ ትሰራለች እና የሩታ እርግዝና fake ነው ብላ እሷ ራሱ thumbnail ዋ ላይ ገብታችሁ አይታችሁት ከሆነ ይሄ ደግሞ እንደወረደ ስገባ ነው ያየሁትና ተለቋል። Screenshot አድርጌ ብቻ ነው የወጣሁት ማለት ነው። እና ውድ ቤተሰቦቼ ምን አስፈለገ? ለምን እንደዚህ ብታረግዝ ለራሷ ባታረግዝ ለራሷ ግን የሚወዳትን ህዝብ በቃ እንደዚህ ከፍ ያረጋትን ህዝብ እንደገና ዝቅ ማድረግ ይችላል። ዝቅ ማድረግ ይችላል። የእውነቴ ነው። ሁሉ በእጁ ሁሉ በደጁ ነው። እና እንደዚህ አርጋ ከሆነ የምር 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 እንደዚህ አርጋ ከሆነ እኔ ሩታን ማንም አይከተላትም ካሁን በኋላ የውሸት ከሆነ የውሸት እየዋሸች ከሆነ ይህን ኩላ የምታደርገው ለዩቱብ ብለው ከሆነ እኔ ብቻ አላውቅም። እስኪ እናንተ ሀሳብ አስተያየታችሁን ጻፉ።